ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ከአንደኛ እስከ አራተኛ ክፍል የአፋን ኦሮሞ ስርዓተ ትምህርት መጽሐፍ ተመርቋል። ምሁራን በእውቀታቸው ህብረተሰቡን እያገዙ መሆናቸውን የሚያሳይ ነው ሲሉ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናግረዋል። ጫላ በረካን የዘገበው አብዱቃድር መሐመድ።
የኦሮሚያ ብሔራዊ ክልላዊ መንግስት የአፋን ኦሮሞ መጽሐፍ በአዲስ መልክ እንዲዘጋጅ ባስተላለፈው ውሳኔ መሰረት በ3 ወር ተኩል ውስጥ ከአንደኛ ክፍል እስከ አራተኛ ክፍል የአፋን ኦሮሞ መጽሐፍ ተዘጋጅቷል። ከኦሮሚያ ትምህርት ቢሮና ከተለያዩ ዩኒቨርሲቲዎች በተውጣጡ ምሁራን ለተዘጋጀው የዚህ አዲስ መጽሐፍ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር አቶ ለማ መገርሳ በተገኙበት የርክክብ ስነ ስርዓት ተደርጓል። ኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ የተዘጋጀው መጽሐፍ በኮሌጆች ውስጥ አፋን ኦሮሞን የማስተማር ዘዴንም ያካተተ ነው ብለዋል።
Kitaabni amma qophaa'e kuni kutaa 1 hamma 4 kan ga'u, akkasumas immoo kolleejjota keessatti kan mala ittiin barsiisuu kan dabalatu jechaadha.
አሁን የተዘጋጀው መጽሐፍ ከአንደኛ እስከ አራተኛ ክፍል የሚደርስ ሲሆን በኮሌጆች ውስጥም የማስተማር ዘዴን የሚጨምር ነው። እነዚህን መጽሐፍት ስናዘጋጅ በኦሮሚያ ሁሉም ዩኒቨርሲቲዎች ውስጥ ያሉ ምሁራን ተሳትፈዋል። ያሉትን የቋንቋ ባለሙያዎችንም በማምጣት ነው ያዘጋጀ ነው። እንዲሁም ከከሚሴ፣ ድሬዳዋ፣ ሐረርና ቤኒሻንጉል የተውጣጡ ባለሙያዎችም ተሳትፈዋል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ክቡር ዶክተር አቶ ለማ መገርሳ የጠፋው የአፋን ኦሮሞ ፊደል ቅደም ተከተል ወደ ትክክለኛው ቦታ የመለሱትን እነዚህን ምሁራን አመስግነዋል።
Hojii keessan har'aatiin dhalataa Oromoo miliyoonotaan lakkaa'amutu boru nama ta'a, ilma namaa.
በዛሬ ስራችሁ በሚሊዮኖች የሚቆጠሩ የኦሮሞ ተወላጆች ነገ ሰው ይሆናሉ። ለሕዝብም ሆነ ለሀገር የሚጠቅም ትውልድ መፍጠር ስለሆነ መቼም ቢሆን ታሪክ ሰውም አይረሳችሁም። ስለዚህ ቃላችሁን ጠብቃችሁ ለሕዝባችሁ ትልቅ ስራ በመስራታችሁ አሁንም በድጋሚ አመሰግናችኋለሁ።
ስራው ለሌሎች ባለሙያዎችም ምሳሌ የሚሆን ነው ብለዋል። ያለውን እውቀትና ሀብት በማደራጀትም ምሁራን ለወገን የሚጠቅም ስራ መስራት እንዲችሉ የበኩላችንን ድጋፍ ለማበርከት ዝግጁ ነንም ብለዋል።
Akka hoggansaatti waa hunda beekuun nurraan eegamu. Waa hunda beekuus hin dandeenyu.
እንደ አመራር ሁሉንም ነገር ማወቅ አይጠበቅብንም። ሁሉንም ነገር ማወቅም አንችልም። የሚጠበቅብን የተበታተነውን እውቀትና ሀብት በማደራጀትና ምቹ ሁኔታ በመፍጠር ይህ የተበታተነ እውቀትና ሀብት ለሀገር፣ ለሕዝብ ጥቅም እንዲውል ማድረግ ስለሆነ እነዚህ እዚያም ሆነ ሌላ ቦታ ያሉ የኦሮሞ ምሁራን ለሕዝቦቻቸውና ለሀገራቸው እንዲሰሩ ምቹ ሁኔታ በመፍጠር መስራት ግዴታችን ነው። ወደፊትም ከእናንተ ጋር በመሆን ለኦሮሞና ለኦሮሚያ አስፈላጊው ለውጥ ለማምጣት ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ።
ኦሮሚያ ትምህርት ቢሮም የምሁራኖቹን ስራ ውጤት ከሚፈለገው ግብ ለማድረስ የሚጠበቅበትን ለመወጣት በትኩረት መስራት እንደሚጠበቅበትም አሳስበዋል። በመጽሐፍ ዝግጅቱ ውስጥ ለተሳተፉ ምሁራን ሽልማት ተበርክቷል። የተዘጋጀው መጽሐፍም የኦሮሞን ቋንቋ ባህልና ወግ በቀላሉ ለማሳወቅ የሚያስችል መሆኑንም ምሁራኑ ተናግረዋል።
Seenaadhuma biyyattii keessattiyyuu kitaabi qophaa'e kun kitaaba haaraadha.
የተዘጋጀው መጽሐፍ በሀገሪቱ ታሪክም አዲስ ነው። በይዘቱም ሆነ በዲዛይኑ አዲስ ነገር ነው ይዘን የመጣ ነው። ትውልድ የሚኮራበትም ነው።
በኦሮሚያ ክልላዊ መንግስት በዓመቱ የተያዘውን በጀት በእቅዱ መሰረት ለመተግበር በክልሉ አስተማማኝ ሰላምና የሕግ የበላይነት ማስፈን ቅድሚያ ሊሰጠው እንደሚገባ የክልሉ ምክትል ፕሬዝዳንት ወይዘሮ ጠይባ ሀሰን ተናገሩ። የኦሮሚያ ገንዘብና ኢኮኖሚ ትብብር ልማት ቢሮ በጉዳዩ ላይ ያተኮረ ውይይት ከባለድርሻ አካላት ጋር በአዳማ አካሂዷል። ተጨማሪ ያለን። የኦሮሚያ ገንዘብና ኢኮኖሚ ትብብር ልማት ቢሮ ከ2010 ዓ.ም. በጀት አፈጻጸም ጋር በተያያዘ የተከናወኑትን ስራዎች ያቀረበ ሲሆን የ2011 በጀት ዓመት የስራ አቅጣጫም ተቀምጧል። በውይይቱ ተሳታፊ የሆኑትና ጉዳዩ የሚመለከታቸው ከዞን፣ ከወረዳና ከከተሞች የተውጣጡ አካላት ከዓመቱ ክንውን ጋር በተያያዘ በየአካባቢያቸው ያስተዋሏቸውን ጥያቄዎች አንስተዋል። የበጀት አጠቃቀም፣ የመሰረተ ልማት አውታሮች ግንባታ መጓተትና መቋረጥ እንዲሁም ከመሰል ጉዳዮች ጋር በተያያዘ በተሳታፊው የተነሱ ጥያቄዎች የሚያተኩርባቸው ጉዳዮች ናቸው። በመድረኩ የተገኙት የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንት ወይዘሮ ጠይባ ሀሰን ከበጀት እጥረት ጋር የተያዘው ጥያቄ ለረዥም ጊዜያት በተደጋጋሚ ሲነሳ የቆየ መሆኑን ጠቅሰው በቀጣይ ሚዛናዊ የሆነ የበጀት ድልድል እንዲኖር ሲሰራ መቆየቱንም ተናግረዋል። በበጀት ዓመቱ በክልሉ በነበረው ሁኔታ የተያዘውን በጀት ለታለመለት ዓላማ እንዳይውል አድርጎ መቆየቱንም ጠቅሰዋል።
Qooddii bajataa kana keessatti harka caalaa kan fudhataa jiru.
የበጀት ክፍፍሉን ለታለመለት የልማት ስራ እንዳይውል በማድረግ ሰፊውን ድርሻ የያዘው ክልላችን የነበረበት ሁኔታ ነው። ባለፉት 2-3 ዓመታት የነበርንበትን ሁኔታ ስንገመግም ሰላም፣ መረጋጋትና የሕግ የበላይነት አለመስፈኑ ዋነኛ እንቅፋት ሆኖ ቆይቷል። አሁንም ጥሩ መፍትሄ መሆን የሚችለው በክልላችን አስተማማኝ ሰላምና መረጋጋት እንዲኖር ጠንክረን መስራት ነው። የተያዘው በጀት ምን ላይ እንደሚውልም ማወቅ ያስፈልጋል። ለልማት የተያዘው በጀት ሰላም ለማስጠበቅ ነው የዋለው።
አሁን የተያዘውን በጀት በአግባቡ ለታለመለት ዓላማ ለመዋል የክልሉን ሰላም ከማረጋገጥ በተጓዳኝ የሕግ የበላይነት እንዲሰፍን ለማድረግ ሁሉም የድርሻውን ሊወጣ እንደሚገባም ተናግሯል። ወይዘሮ ጠይባ የስብሰባዎች እንዲሁም የሴክተሮችና የሰው ብዛት ለበጀት ብክነት ምክንያት ከሆኑ ነገሮች ዋነኞቹ መሆናቸውንም አንስተዋል።
Dhimmoota sagantaadhaan ala dhalatan keessaa waltajjiidha.
ከፕሮግራም ውጭ ከሚከናወኑ ጉዳዮች መካከል አንዱ ስብሰባ ነው። ይህ ከበጀት ውጭ እንደማይሆን እንረዳለን። እዚህ ላይ ሲታይ ትንንሽ የሚመስሉ ወጪዎች ሄዶ ሄዶ በበጀት ላይ ጫና ይፈጥራሉ። መፍትሄው የሚሆነው ስብሰባ መቀነስ ነው፣ ከተቻለም ማቆም። ለዚህም በሰለጠነና ቀልጣፋ በሆነ መንገድ እንዲሰራ ለማድረግ የሚያስችል አሰራር ለመዘርጋትም እንደ መንግስት አቅጣጫ ተቀምጧል። ከሴክተሮች ብዛት ጋር በተያያዘ ዘንድሮ ለመጨረሻ ጊዜ ጥናት ተካሂዷል። መፍትሄ ያገኛል።
ለመፍትሄውም መንግስት በትኩረት እየሰራ መሆኑንና በቅርብ ጊዜ እንደሚተገበርም ተናግረዋል። ከፕሮጀክቶች ግንባታ ጋር በተያያዘም በጅምር የቀሩ ፕሮጀክቶች ተጠናቀው ለሕዝብ አገልግሎት መስጠት እንዳለባቸውም ነው የተናገሩት። ሁሉም በአመራርነት ጊዜው ለሕዝብ የሚጠቅም ተግባር መፈጸም እንደሚኖርበትም ሲናገሩ፣
Bajata bara 2011 keessatti haala baratameen deemuun nurra hin jiraatu jennee
በ2011 በጀት በተለመደው መልኩ መሄድ የለብንም ብለን ከተግባባንበት ለሕዝቡ ጥቅም ማሰብ በጣም አስፈላጊ ጉዳይ ነው። ሕዝባችን በአመራርነት በቆየንበት ጊዜ ብዛት አይደለም የሚያመሰግነን፣ ይልቅስ እንዲጠቀምበት ባከናወንነውና በወረዳ ውስጥ ባቆምነው ፕሮጀክት ነው የሚያስታውሰን። በምናስተዳድርበት ጊዜያቶች ውስጥ የሕዝቡን ሕይወት የሚቀይር ነገር መከወን አለብን።
በተያዘው በጀት ዓመት የተጀመሩ ፕሮጀክቶች ተጠናቀው አገልግሎት እንዲሰጡ ማድረግ፣ የሚሰሩ ፕሮጀክቶች የሕዝብ ፍላጎትና ተሳትፎን ያስቀደሙ ብሎም ድህነትን መቀነስ የሚያስችሉ ፕሮጀክቶችን ለመስራት በግብርና፣ ጤና፣ ውሃ፣ መንገድና የስራ ዕድል ፈጠራ ላይ በማተኮር እንደሚሰራ ምክትል ፕሬዚዳንቷ ወይዘሮ ጠይባ ተናግረዋል። የፊንፊኔ ከተማ አስተዳደር ለከተማዋ ጽዳትና ውበት ቅድሚያ በመስጠት እንደሚሰራ ምክትል ከንቲባው ኢንጂነር ታከለ ኡማ ተናገሩ። ምክትል ከንቲባው የረጲ የደረቅ ቆሻሻ ኃይል ማመንጫን ጎብኝተዋል። የኢዜአ ዘገባ ነው። አዳና ሰፋ እንደሚከተለው አዘጋጅቶታል።
በጉብኝቱ ወቅት ኢንጂነር ታከለ እንደተናገሩት ኢትዮጵያውያን ባለሙያዎችን በአግባቡ በመጠቀም መስራት ከተቻለ ሀገሪቱን መቀየርና የተሻለ ደረጃ ላይ ማድረስ ይቻላል። የቆሻሻ ማስወገድ ስርዓቱን ዘመናዊ ማድረግ እንደሚገባ ያስገነዘቡት ኢንጂነር ታከለ ከተማዋን ንጹሕና አረንጓዴ ለማድረግ ሁሉም መስራት እንደሚጠበቅበት ተናግረዋል።
አጠቃላይ የነበረው ሁኔታ በጣም ደስ ይላል። ከምንም በላይ ያስደሰተኝ ኢትዮጵያን ወገኖቻችን ጎበዝ ሙያተኞች አሉ። ስለዚህ ሙያተኞቹን በሚገባ ካጠናከርን፣ ሙያቸውን በሚገባ ከተጠቀምን ኢትዮጵያን መቀየር የሚችል ኃይል እንዳለ አንዱ የተረዳውበት ፕሮጀክት ይሄኛው ፕሮጀክት ነው። ሁለተኛው አዲስ አበባችን ጽዱና አረንጓዴ እንድትሆን ሁላችንም መስራት ያለብን ስራ ብዙ አለ። በተለይ እዚህ አካባቢ ያለው ማህበረሰብ በብዙ አቅጣጫ ተጎዳ ነበር ይታወቃል። አንደኛው ይሄኛውን የቆሻሻ ማስወገድ ስርዓታችን በሚገባ ዘመናዊ የሚያደርግ ፕሮጀክት ነው ይሄኛው። ቀጣይ ብዙ ስራዎችን መስራት አለብን።
የቆሻሻ ማስወገጃ ስርዓታችን ዘመናዊ የሚያደርገውን ረጲ የደረቅ ቆሻሻ ኃይል ማመንጫ መጎብኘት ያስፈለገው ለከተማዋ የጽዳት ጉዳይ ቅድሚያ ሰጥቶ መስራት እንደሚገባ ለማሳየት ነው ብለዋል። የኢትዮጵያውያን ብቻ ሳይሆን የአፍሪካ መዲና በሆነችው በፊንፊኔ አንዳንድ አካባቢዎች የሚታየው ቆሻሻ የከተማነት ደረጃዋን ዝቅ የሚያደርጉ በመሆናቸው ጽዳቱን ለመጠበቅ በትኩረት እንደሚሰራ ገልጸዋል።
አዲስ አበባ የሁላችን ከተማ ናት። የሀገራችን ታላቁ ሀገራችን መቀመጫ ናት። የአፍሪካም ናት። ስለዚህ የተዋበ ከተማ መሆን አለበት። በእያንዳንዱ ቦታ የምናያቸው ቆሻሻዎች አንዳንዱ የከተማነትን ደረጃ ወደ ታች ዝቅ የሚያደርጉ ናቸው እና የህብረተሰብ ተሳትፎ የሚፈልግ so እነዚህ ሙያተኞች በጣም ጎበዝ ሙያተኞች አሉ። የተሻሉ ፕሮጀክቶች ከዚህ የተሻለ ሊሰሩ የሚችሉ እውቀት ያላቸው ልጆች ናቸው እዚህ ያሉት። በዚህ ደረጃ እንሰራለን።
ከተማውንም በዚህ ደረጃ እናስዋበል የሚል እምነት አለኝ።
የኃይል ማመንጫ ፕሮጀክቱ እየተጠናቀቀ በመሆኑ በጥቂት ቀናት ውስጥ ኃይል ማመንጨት እንደሚጀምር የተናገሩት ምክትል ከንቲባው ፕሮጀክቱ ኃይል ከማመንጨት ባለፈ የከተማዋን ጽዳትና ውበት ለማስጠበቅ ታስቦ የተቋቋመ መሆኑን ጠቁመዋል። የረጲ የደረቅ ቆሻሻ ኃይል ማመንጫ ቀሪ ስራዎች በአፋጣኝ ተጠናቀው ወደ ስራ እንዲገባ ለማስቻል የከተማ አስተዳደሩ ክትትልና ድጋፍ እንደሚያደርግ ገልጸዋል። በኤሌክትሪክ አገልግሎትና በሌሎች ተቋማት በኩል ፕሮጀክቱ ያለበትን ችግር ለመፍታት ከተማ አስተዳደሩ የሚጠበቅበትን እንደሚሰራም ተናግረዋል። በካምብሪጅ ኢንዱስትሪና በቻይና ናሽናል ኤሌክትሪክ ኢንጂነሪንግ ኮርፖሬሽን በ434 ሚሊዮን 530 ሺህ ብር ወጪ እየተገነባ ያለው ፕሮጀክቱ በቀን 1400 ቶን ቆሻሻ የመቀበል አቅም ይኖረዋል።
ለጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ፣ ለፕሬዝዳንት ኢሳያስ አፈወርቂ ደግሞ በፊንፊኔ የተደረገው አቀባበል ሳምንቱ ታሪካዊ ተደርጎ እንዲታሰብ አድርጎታል አሉ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ። በአቀባበል ስነ ስርዓቱ ላይ የዜግነት ግዴታቸውን ለተወጡ ዜጎችና ተቋማት በቤተ መንግስት የምስጋና ፕሮግራም ተካሂዷል። ታጠቂዶ
የውጭ ጉዳይ ሚኒስትር የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ያደረጉትን ጉብኝት ስኬታማ እንዲሆን አስተዋጽኦ ላበረከቱ ተቋማትና ግለሰቦች የእውቅናና የምስጋና ፕሮግራም አዘጋጅቷል። በብሔራዊ ቤተ መንግስት በተዘጋጀው በዚህ ፕሮግራም ላይ መላው የኢትዮጵያን ሕዝብ የሚወክሉ ተወካዮችና የህብረተሰብ ክፍሎች ተገኝተዋል። ለፕሬዝዳንት ኢሳያስ አፈወርቂ የተደረገው አቀባበል የኢትዮጵያ ሕዝብ ሰላም ወዳድነቱን ለኤርትራ ብቻ ሳይሆን ለዓለም ሕዝብ ጭምር ያሳየበት እንደሆነ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ ተናግረዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ የተደረገው አቀባበልና ለፕሬዝዳንት ኢሳያስ አፈወርቂ በፊንፊኔ የተደረገው አቀባበል ታሪካዊ ሳምንት ተደርጎ የሚታሰብ መሆኑንም የውጭ ጉዳይ ሚኒስትሩ ጠቅሷል። ዶክተር ወርቅነህ ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ላደረጉት ጉብኝት ውጤታማነት መላው የኢትዮጵያን ሕዝብ እናመሰግናለን ብለዋል።
ዛሬ ይሄን ፕሮግራም ስናዘጋጅ ይህ ፕሮግራም ለሁሉም ምስጋና፣ እዚህ ላላችሁ፣ በስራው ለተሳተፋችሁ ሁላችሁም ምስጋና ለማቅረብ ቢሆንም እግረ መንገዳችንም ለመላው የሀገራችን ሕዝቦች ከጫፍ እስከ ጫፍ ይህ ክስተት የመጀመሪያው ጠቅላይ ሚኒስትራችን ፓርላማ ላይ ለኤርትራ ሰላም ጥሪ ሲያቀርቡ ጀምሮ ድጋፍ ሲሰጥ ለነበረው መላው የኢትዮጵያ ሕዝብ፣ ከዛ በኋላም በየቀኑ ስራውን ትቶ ይህን ሁኔታ ሲከታተል ለነበረው መላው የኢትዮጵያ ሕዝብ፣ የሰላሙን ጉዳይ የራሱ ጉዳይ አድርጎ እንደ ጥበቃ ወጥቶ ቀንና ሌሊት ሲጠብቅ ለነበረው ለኢትዮጵያ ሕዝብ፣ የትራፊክ መጨናነቅ እንዳይኖር፣ ሌሎች ነገሮች መስተጓጎል እንዳይከሰቱ አብሮን ሲሰራ ለነበረው የኢትዮጵያ ሕዝብ እውቅናና ምስጋና ለማቅረብ ስለሆነ በዚህ አጋጣሚ በእናንተ ስም መላው ኢትዮጵያውያንን ማመስገን እፈልጋለሁኝ።
በዝግጅቱ ላይ የመንግስትና የግል ተቋማት ተወካዮች፣ የጸጥታ አካላት፣ የኪነ ጥበብ ባለሙያዎችና ሌሎችም ግለሰቦች የእውቅናና የምስክር ወረቀት ተሰጥቷቸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሐምሌ 7 እስከ 9 2010 ዓ.ም በኢትዮጵያ ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው።
ለበጎ ፍቃድ አገልግሎት ትኩረት እንዲሰጠውና እውቅና እንዲያገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስቀመጡት አቅጣጫ የወጣቱን የበጎ ፍቃድ አገልግሎት ተሳትፎ ተነሳሽነት የሚያሳድግ እንደሆነ በጎ ፈቃደኞች ገልጸዋል። ናቲ ጌታቸው።
ጠቅላይ ሚኒስትሩ የ2011 በጀት ላይ በመከረው የሕዝብ ተወካዮች ምክር ቤት ስብሰባ ላይ አገልግሎቱ በበጎ ፍቃድ ያለምንም ክፍያ የሚከናወን ቢሆንም ተቋማት የምስክር ወረቀትን ጨምሮ ለወጣቶቹ ድጋፍና እውቅና መስጠት አለባቸው ሲሉ መግለጻቸው ይታወሳል። በመንገድ ትራፊክ ደህንነት ተግባር ላይ የተሳተፉት በጎ ፈቃደኞቹ ወጣት ከዲር ሰይድ እና ወጣት ኢብሳ ፋይሳ እንደገለጹት በጎ ፍቃድ አገልግሎት መስጠት የተለያዩ ችግሮችን በመፍታት የህሊና እርካታ ይሰጣል።
ጠቅላይ ሚኒስትር ደግሞ በዚህ ዘመን በጎ ፍቃድ አገልግሎት በዚህ ልክ መሰራት አለበት ብሎ የእኛን ተስፋ የበለጠ አለምልሞታል። የወጣቱን ተስፋ አለምልሞታል። ዝቅ ብሎ ያየ ሰው ችግሮችን ጠንቅቆ ያውቃል። ለችግሮቹ ቅርብ ነው። ችግሮችን ለመፍታት ደግሞ ትልቅ መፍትሄ የመሆን አካል መሆን ይችላል። ተምሮ የሚመጡ ሰዎች ዝቅ ብለው ወርዶ ሰርቶ ከወጡ እርግጠኛ ነኝ እቺ ሀገር በአጭር ጊዜ የተሻለ ራዕይ ይዛና የተሻለ ደረጃ ትደርሳለች ብዬ ገምታለሁ። ምክንያቱም እንደምታይ ወጣቱ አንደበተ ርቱዕ ክቡር ጠቅላይ ሚኒስትር ወጣቱ አነሳስቶታል። ወጣቱ አሁን የስራ ተነሳሽነቱ በጣም ጨምሯል።
ይሄ ደግሞ ለወጣቱ ተቀምጦ የነበረው ወጣት አሁን ወደ ስራ ዓለም በራሱ አእምሮን አዘጋጅቶ ወደ ስራ እየገባ ነው።
ሁሌም ተስፋ የሚሰጥ ነገር ደስ ይላል። ይሄ ንግግር ለእኛ ብቻ አይደለም፣ እዚህ ጋር ለምንሳተፍ ብቻ ሳይሆን ለማይሳተፉት ራሱ እንዲሳተፉ ያደርጋቸዋል። ምክንያቱም በጎ ፈቃደኝነት ማለት ራስን ሰጥቶ ማገልገል ማለት ነው። እዚህ ጋር ደግሞ ለእኛ ተብሎ እንደዚህ አይነት አመለካከት ከክቡር ጠቅላይ ሚኒስትር ሲመጣ more እኛም ደስ ብሎን ስራችንን እንድንሰራ ያደርገናል።
ደም በመለገስና ሌሎች እንዲለግሱ በማስተባበር ተግባር እየተሳተፉ የሚገኙ ወጣቶች ጠቅላይ ሚኒስትሩ በበጎ ፈቃድ አገልግሎት ላይ ያስተላለፉት መልእክት ተግባራቸውን እንዲያጠናክርና ሕብረተሰቡም ተነሳሽነቱ እንዲዳብር ማድረጉን ገልጿል። ወጣት አስቻለው ካሳ ጠቅላይ ሚኒስትሩ ለበጎ ፈቃድ አገልግሎት እውቅና መስጠት እንዳለበት ያስተላለፉት መልእክት የበጎ ፈቃድ አገልግሎት ቀጣይነት እንዲኖረው ማስቻሉን ተናግረዋል። ሕብረተሰቡ ደም የመለገስ ባህሉ እየዳበረ በመምጣቱ በቀን ከ30 ዩኒት ደም በላይ እየተሰበሰበ መሆኑንም ጠቁሟል። ወጣት ደምሰው ጎሹ በበኩሉ የደም ልገሳ ባህል መዳበሩ የዜጎችን የመተባበርና የመደጋገፍ ባህል ከማዳበሩን ባሻገር ለሰው ልጅ ደራሹ የሰው ልጅ መሆኑን የሚያሳይበት ተግባር መሆኑን በመገንዘብ ወጣቱ የበኩሉን እየተወጣ እንደሆነ ተናግሯል።
ይሄ ሁሉም ሰው ማንም ሰው ሰው በመሆኑ ብቻ የሰው ልጅ መርዳት የሚቻል ነገር እጅግ በጣም ከምንም በላይ ሀገራዊ ፋይዳ አለው። ወጣቱንም ለተነሳሽነት የሚዳርግ ነገር ነው። እርስ በርስ የመተባበር፣ የመተሳሰር፣ የመደጋገፍ ነገር ብዙ ነገር ኢኮኖሚ ብዙ ነገር አስተዋጽኦ አለው።
አገር አቀፍ የዜጎች በጎ ፈቃድ አገልግሎት ፖሊሲ እየተዘጋጀ ሲሆን ከቀጣይ ዓመት ጀምሮ ተግባራዊ እንደሚደረግ ከወጣቶችና ስፖርት ሚኒስቴር ያገኘነው መረጃ ያመላክታል።
ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን ያገኘነው ዘገባ ላይ ነን። ቱርክና ሆላንድ የዲፕሎማሲ ስምምነታቸውን ሊያድሱ እንደሆነ ተነገረ። የሁለቱ ሀገራት ግንኙነት የቀዘቀዘው ባለፈው ዓመት ቱርክ ሪፈረንደም ባካሄደችበት ወቅት ነበረ። አለመስማማታቸው የጠነከረው ደግሞ የቱርክ ዜግነት ያላት ሚኒስትር ፋትማ ቤቱን ሳያን ወደ ሀገሯ እንዳትገባ በተከለከለችበት ወቅት ነው። እንደ አልጀዚራ ዘገባ አሁን ሁለቱም ሀገራት ዲፕሎማሲያዊ ግንኙነታቸውን ወደ ቀድሞ እንዲመለስ ፍላጎታቸውን አሳይተዋል። በዚህም ባለፈው ሳምንት በብራስልስ የኔቶ ስብሰባ ላይ የቱርክ የውጭ ጉዳይ ሚኒስትር ከሆላንዱ አቻቸው ጋር በተገናኙበት ወቅት ስለ ሁለቱ ሀገራት የወደፊት ግንኙነት እንደተነጋገሩ ዘገባው ያመለክታል። ኦቢኤን ለአሁኑ የያዝነውን ዘገባ ወደ እናንተ አድርሰናል። ስርጭታችን ይቀጥላል። አብራችሁን ቆዩ።